አምላካችን የእግዚአብሔር ስም ብሩክ ይሁን። ሁላችንም ይህንን ዝማሬ ስንዘምር የመንፈስ ቅዱስን እርዳታ ለሕይወታችን እየጠየቅን በትልቅ ተመስጦና መንፈስ ውስጥ ሆነን እንድንዘምር እንጋብዛችኋለን።
ለውድቀት መሮጥ ምንድነው? ማዳን የገባኝ ጥንት ነው። አባቴ ልጅ አንቺ የኔ ያልከኝ የጎረቤት ኑሮዬ ናፈቀኝ። ጥፋቱ ከጠላት ወይ ከኔ ገብቶኝ እንዳልገባው መሆኔ፣ አመል ካልሆነብኝ በስተቀር አሁን ምን ይገኛል ጠላት ሰፈር? አግዘኝ ደግፈኝ፣ ብቻዬን አቅም የለኝ፣ ያየልኝ ቁም ነገር እንዳላጣው ተራ ነገር። አግዘኝ ደግፈኝ፣ ብቻዬን አቅም የለኝ፣ ያየህልኝ ቁም ነገር እንዳላጣው ተራ ነገር። ማናየኝ አላየኝ ኑሮዬ፣ አልደብቀው ካንተ ገበናዬ። ሰው ፈርቶ ሰው ሸሽቶስ እስከ መቼ ልኖር መጀመሪያ አንተን ፈርቼ? እንዳልሞት ነበረ መዳኔ፣ ፈቅደ የሞትክልኝ ከኔ። እያወቅኩ ከገባው ከሳቱ ማን ሊመልሰኝ ነው ማን ብርቱ? አግዘኝ ደግፈኝ፣ ብቻዬን አቅም የለኝ፣ ያየህልኝን ቁም ነገር እንዳላጣው ተራ ነገር። አግዘኝ ደግፈኝ፣ ብቻዬን አቅም የለኝ፣ ያየህልኝ ቁም ነገር
በመላው ሀገራችን በሀገር ውስጥ ያላችሁ፣ ከኢትዮጵያም ውጭ ያላችሁ ኢትዮጵያውያን በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ሁላችን እንደምናውቀው እግዚአብሔር በእነኚህ ባለፉት ቀናቶች ውስጥ በተለያየ መንገድ ወደ ንስሐ እንድንመጣ ሲናገረን ነበር። በአገልጋዮቹ ውስጥ አድሮ የእግዚአብሔር መንፈስ የመመለስን ጥሪ ሲሰጠን ይህን ሲናገረን ነበር። ዛሬ ደግሞ በተለየ መልኩ ለወጣቶች እግዚአብሔር የመመለስና የንስሐ ጥሪ አለው። በዛ ውስጥ ተሳታፊ እንደሆኑ የእግዚአብሔር ድምፅ ዛሬም በዚህ አለ። እንግዲህ ይህንን አገራዊ የመመለስ ጥሪን ምላሽ ለመስጠት ዛሬ ከኔ ጋር አብረው የዚህ የንስሐ ጥሪ ተካፋይ ለመሆን በዚህ ወገኖች አሉ። በወጣቶች ሕይወት ውስጥ ባለው አገራዊ ውድቀት ውስጥ እግዚአብሔር ንስሐ እንድንገባበት በሚፈልገው ጉዳይ ላይ ሁሉ እኛም ባለድርሻ አካላት ነን የሚሉ ወገኖች አሉ። የንስሐው ተካፋይ ለመሆን እነሱን ማስተዋወቅ እፈልጋለሁኝ። ወንድሜ አቤኔዘር የወጣት ዘማሪዎችን ወክሎ በዚህ ያለ፣ ዳግማዊ ደግሞ የካምፓስ ተማሪዎችን ወክሎ በዚህ ያለ፣ አብ ያለው ደግሞ የወጣት መሪዎችን ወክሎ በዚህ ያለ፣ የ high school ተማሪዎችን በመወከል ደግሞ ወጣት ሊዲያ በዚህ ያለች፣ መጋቢ በሰላሙ የወጣት መጋቢዎችን ወክሎ በዚህ ያለ፣ ወንድማችን ካሌብ ደግሞ professional ወጣቶችን ወክሎ በዚህ ያለ፣ እህታችን ኤደን የወጣት መሪዎችን የእህት መሪዎችን ወክላ በዚህ ያለች። ዛሬም ደግሞ ከሚተላለፍልን መልእክቱን ከእሷ እንሰማለን። መጋቢ ኤርሚያስ የወጣት መጋቢ ነው። እሱ ደግሞ የወጣቶችን አገልጋዮች መጋቢዎችን ወክሎ በዚህ ያለ። በጣም የምንወደው ወንድማችን ጋሽ ንጉሴ ደግሞ ቤተ ክርስቲያንን ወላጆችን ወክሎ ለዚህ የንስሐ ጥሪ ምላሽ ለመስጠት በዚህ ያሉ። ከነሱ ጋር አብረን እንጸልያለን። አብረን በእግዚአብሔር ፊት እንወድቃለን። ወጣቶችን ወክለን የእግዚአብሔር ስም የተባረከ ይሁን።
የልዑል እግዚአብሔር ስም የተመሰገነ ይሁን። ወላጆችን እና ቤተ ክርስቲያንን በተለይ ከወጣቶች ጋር ባለን ግንኙነት ወጣቶችንም በበደልንበት ኑዛዜ እንድናደርግ፣ ንስሐ እንድንገባ፣ እኔም ደግሞ ወክዬ በዚህ ሀገር ያሉትን ወላጆች የቤተ ክርስቲያን አገልጋዮች ወክዬ ንስሐ ለመግባት ነው በፊታችሁ የቆምኩት። ይሄ ትልቅ እድል ስለተገኘ እግዚአብሔር የተመሰገነ ይሁን። በጣም ትልቅ እድል ነው በእውነት። ብዙ በደል ብዙ ኃጢአት አድርገናል ወላጆች፣ ደግሞም የቤተ ክርስቲያን አገልጋዮችና መሪዎች፣ በተለይ ወጣቶችንና ልጆችን በሚመለከት ያንን በእግዚአብሔርም ደግሞ በእናንተም ፊት መናዘዝና ንስሐ መግባት ተገቢ ነው ብዬ አምናለሁኝ። ለዚህ ኑዛዜ ነው የቆምኩት። ሁላችሁም እንደምታውቁት እኛ ወላጆች ልጆቻችንን እንወዳቸዋለን። ይሁን እንጂ ግን በብዙ ረገድ እንደበደልናቸው ምንም የሚያጠያይቅ አይደለም። በብዙ ረገድ በድለናቸዋል። ወደዚህ ከመምጣቴ በፊት ልጄን ስጠይቃት ነበረ። በምንድን ነው ያጠፋነው? ወላጆች ምንድን ነው ያረግነው ብዬ ጠየቅኩኝ። ምንድን ነው በአጠቃላይ ወላጆች ያረግነው ስል አንዱ ባዕድ አምልኮ ነው አለችኝ። ባዕድ አምልኮ ነው። እናንተ ገንዘብ ስታመልኩ፣ ምቾት ስታመልኩ፣ ራሳችሁን ስታመልኩ፣ አንዳንዴ እኛንም ስታመልኩ ከእግዚአብሔር አምልኮ ፈቀቅ አረጋችሁን አለችኝ። ስለዚህ አንድ ትልቅ በደል እሱ ነው ብዬ እላለሁ። ቅድሚያ መስጠት የሚገባንን ልዑል አምላክ ትተን ሌሎች ቁሳቁሶች ላይ ልባችን ሲንጠለጠል ልጆቻችን መልካም ምሳሌ አጡ፣ በድለናቸዋል። በቤት ውስጥ አምልኮተ እግዚአብሔር የሚኖረውን ድርሻ በቅጡ አልፈጸምንም። በእውነት በድለናል። በዚህ አቅጣጫ ጸሎትን፣ ቃለ እግዚአብሔርን ከልጆቻችን ጋር የመካፈል እድልን ንቀናል። በተገቢው መንገድ አልፈጸምነውም እና ትልቅ በደል እንደበደል የታወቀ ነገር ነው። ከሁሉ በላይ ደግሞ የሚሰቀጥጠው በደል በወላጆች ላይ በቤተ ክርስቲያን መሪዎችም ላይ የሚታየው ግብዝ ሃይማኖታዊነት ነው። እውነተኞች ባለመሆናችን ምክንያት አፋችን የሚናገረውና እጃችን የሚሰራው አንድ ባለመሆኑ ምክንያት ልጆቻችን ይሄን ጎዳና እንዳይከተሉ፣ የክርስቶስ እውነተኛ ደቀ መዛሙርት እንዳይሆኑ፣ ሃይማኖታውያን ብቻ እንዲሆኑ ለማድረግ ያደረግነው ጎዳና በጣም የሚያሳዝን ነው። ለሱ ንስሐ ልንገባ ይገባል ብዬ እኔ አምናለሁኝ። በባልና ሚስት መካከል ያለው ንትርክ፣ የፍቺ መብዛት በልጆች ላይ ያሳደረው ጫና ሁሉ የእኛ ጥፋት ነው። በእግዚአብሔር ፊት ልንናዘዘው የሚገባ ነው ብዬ እኔ አምናለሁኝ። ትክክለኛ የሆነ ዲሲፕሊን ለማድረግ አለመቻላችን፣ ልጆቻችን እንዴት አድርገን እንደምንቀጣ አለማወቃችን፣ ጽንፍ በመያዛችን ወይ ያለ አግባብ በማስመረራችን ወይም ደግሞ ልቅ በመስደዳችን ከባድ ጥፋት እንዳደረግን አውቃለሁኝ። በእግዚአብሔር ፊት እንናዘዛለን። ካህኑ ኤሊ በወደቀበት ውድቀት ወድቀናል። ንጉሥ ዳዊት በወደቀበት ውድቀት ወድቀናል። በሌላ ነገር በጎ የሆኑ ትልልቅ ሰዎች ግን በቤታቸው በጣም ብርቱዎች አልነበሩ። ስለዚህ ኑዛዜ ያስፈልገናል ብዬ እላለሁ። በቤተ ክርስቲያን ለወጣቶች ቦታ በመነፈጉ፣ እንደ ሁከት በመታየታቸው፣ ረጋ ብሎ የሚያዳምጣቸው ሰው በመጥፋቱ ትልቅ ጥፋት አጥፍታለች ቤተ ክርስቲያን። እኛ ሁላችን አጥፍተናል። ወጣቶችን ለመረዳት፣ ያለባቸውን ተግዳሮት ለመገንዘብ ጠጋ አለማለታችን፣ ለስሜታቸው ቅርብ አለመሆናችን ትልቅ ጥፋት እንደሆነ አስባለሁ። በወጣቶች መካከል አድሎ በመፈጸማችን፣ እኛን የሚመስሉትን ብቻ ቡድናዊ ሆነን በመያዛችን ትልቅ በደል እንዳረግን አስባለሁ። የቤተ ክርስቲያንን ባህል ብቻ እንዲጠብቁ፣ በዚያ መንገድ እንዲቆሙ ብቻ በማድረጋችን፣ ግብዝ ሃይማኖታውያን እንዲሆኑ እንደኛ በማድረጋችን፣ እውነተኛውን የክርስቶስን መንገድ እንዲከተሉ ምሳሌ ባለመሆናችን በዚህ ኑዛዜ እንደሚያስፈልገን አውቃለሁኝ። ሲያጠፉ በምህረት ለማቀፍ እጃችን የተዘረጋ ባለመሆኑ፣ ጸጋ የተሞላብን ባለመሆኑ ምክንያት ይቅርታ ልንጠይቅ ይገባል። አብዛኞቹን ወጣቶች በአይን ግርፊያ ከቤተ ክርስቲያን ሳናባረራቸው አልቀረንም። አንዳንዶቹ ትልልቅ ራዕይ ይዘው እግዚአብሔር በውስጣቸው የሚሰራውን ስራ እንደ ማበረታታት ስናዳፍን ራዕያቸውን ትልቅ በደል በድለናል በእግዚአብሔር ፊት። ስለዚህ ንስሐ ልንገባ በጣም ያስፈልገናል ብዬ እኔ አምናለሁኝ። አንዳንድ ጊዜ ቤተ ክርስቲያን ወጣቶችን መፍራቷ፣ የሚሉትን ለማድረግ ብቻ፣ በቤተ ክርስቲያን ውስጥ ሁከት እንዳይነሳ ብቻ ለምታደርገው ሁሉ መፍጨርጨር ልክ ስላልሆነ፣ በጌታ ምክርና ተግሳጽ አሳድጓቸው ያለውን ባለመከተላችን ጥፋት አጥፍተናል። በዚህ ሁሉ ንስሐ ልንገባ ይገባናል። ከዚህ የተነሳ ወላጆችን ሁሉ ወክዬ፣ የቤተ ክርስቲያንንም አገልጋዮች ሁሉ ወክዬ በሁላችንም ፊት ንስሐ እገባለሁኝ፣ እናዘዛለሁኝ። ስለዚህ አብረን በቅን ልብ ወላጆች ይህንን ሁላችሁንም መጠየቅ እፈልጋለሁ። በቅን ልብ በዚህ ጸሎት እንድንሳተፍ፣ እግዚአብሔር እንዲምረን፣ አዲስ ቀንም እንዲያመጣ እንድንለምን አደራ እላለሁኝ። እንጸልይ። አንተ የሰማይና የምድር ፈጣሪ ልዑል እግዚአብሔር፣ የሰው ልጅ ሁሉ ፈጣሪ፣ ልጆችን የሰጠኸን አምላክ፣ አቤቱ እንዲያድጉ ያደረግክ አምላክ፣ ትልልቅ ስራዎች በወጣቶች ውስጥ የምትሰራ ልዑል አምላክ እግዚአብሔር ስምህ ይመስገን። በዚህ ሰዓት እግዚአብሔር ሆይ የዚህን አገር ወላጆች ወክዬ ቆማለሁ። ስለ በደላችን ልናዘዝ ቆሜያለሁ። ጌታ ሆይ ብዙ ኃጢአት ብዙ በደል አድርገናልና አቤቱ እግዚአብሔር ሆይ አምላካችን ሆይ እነርሱን በቅን መንገድ በመምራት ፈንታ አምላክ እግዚአብሔር ሆይ ክፉ ምሳሌ ሆነናልና፣ ለገንዘብ ተስገብግበናልና፣ ለኑሮ ምቾት ሮጠናልና አቤቱ እግዚአብሔር ሆይ በአፋችን አንተን እንደምናመልክ በምግባር ግን እግዚአብሔር ሆይ ባዕዳን አማልክትን የምናመልክ ሆነን ተገኝተናልና አቤቱ እባክህ ማረን። እግዚአብሔር ክቡር፣ እግዚአብሔር ኃያል አምላክ ሆይ በፊትህ ቀርበን አቤቱ እንናዘዛለን። ልጆቻችንን በስርዓት አላሳደግንም። ጌታ ሆይ እንዴት እንደምንይዛቸው ግራ ገብቶናል። አንተ አምላካችን እግዚአብሔር ሆይ ልቅ በሰደድንበት፣ አቤቱ እግዚአብሔር ሆይ መረን በተውንበት ሁሉ እባክህ ማረን፣ እባክህ ይቅር በለን። ቅዱስ አባት ሆይ የልጆችን ስሜት ለማዳመጥ፣ የወጣቶችን ስሜት ለማዳመጥ ባለመፍቀዳችን፣ ያሉበትን ኑሮ ለማወቅ ባለመፍቀዳችን እግዚአብሔር ሆይ ግድ የለሾች በመሆናችን ስሜታቸውን ያዳሸቅነውን፣ ያበላሸናቸውን፣ አቤቱ ከቤተ ክርስቲያንም ከቤትም እንዲሸሹ ያደረግነውን እባክህ አንተ ማረን።
አምላክ እግዚአብሔር ሆይ እባክህ ይቅር በለን። ጌታ እግዚአብሔር ሆይ እኔ እለምንሃለሁ። ባልና ሚስት ወላጆች እርስ በርስ ስንጣላ፣ ስንሟገት፣ ጌታ ሆይ አንዳንድ ጊዜ ወደ ፍቺም ስንሄድ አምላክ እግዚአብሔር ሆይ በልጆች ላይ ያመጣነውን ሰቀቀን ማረን። እባክህ እግዚአብሔር ሆይ ይህንን በደል ከላያችን ላይ አንሳ። በእኛ ምክንያት እግዚአብሔር ሆይ ልጆቹ ተሳቀው ከአንተም መንገድ አቤቱ ከህብረተሰብም አመኔታ እየራቁ በመሄዳቸው አቤቱ እባክህ ይቅር በለን። አምላክ እግዚአብሔር ሆይ ልጆቻችን አገር እንዲወዱ ስለ ሕዝብ እንዲያስቡ ጌታ ሆይ ግንባር ቀደም ሆነን ባለማሳየታችን በጣም ራስ ወዳዶች በመሆናችን እባክህ ማረን። አምላክ እግዚአብሔር ሆይ እኔ እለምንሃለሁ፣ ቸርነትህ ብዙ ነው። በፊትህ ቆሜ እለምንሃለሁ። ልጆቻችንን ቀስ ብለን ባለመስማታችን የእኛም ብቻ እንዲሰሙ በማድረጋችን አምላክ እግዚአብሔር ሆይ በትህትና ወደ እነርሱ ቀርበን በፍቅር ባለማቀፋችን፣ ሲበላሹ ሲበድሉ በማራቃችን፣ ለክብርና ለዝናችን በመቆማችን፣ ከእነርሱ ይልቅ የእኛን ዝና በማስቀደማችን አቤቱ ማረን፣ አቤቱ ይቅር በለን። አምላኬ ሆይ ስለ ቤተ ክርስቲያን እናዘዛለሁ። እግዚአብሔር ሆይ አንተ የሰጠሃትን የወጣት ሀብት ጌታ እግዚአብሔር ሆይ በአግባቡ ባለመያዟ አምላኬ ሆይ ገፋ ገፋ በማድረጋችን በውስጣቸው ያስቀመጥከውን ታላቅ እጹብ የሆነ ጌታ ሆይ ትልቅ ችሎታ ትልቅ ራእይ እግዚአብሔር ሆይ በማዳፈናችን አቤቱ እግዚአብሔር ሆይ እባክህ ማረን፣ አንተ ይቅር በለን። እርስ በርስ ስንጣላ እያዩ ከቤተ ክርስቲያን በመሸሻቸው አቤቱ እኔ እናዘዛለሁ፣ ይሄን ኃጢአታችንን ይቅር በለን። አምላካችን እግዚአብሔር አንተ ምሕረት የተሞላህ አምላክ ነህ። ጌታ እግዚአብሔር ሆይ እባክህን የቤተ ክርስቲያንን በደል ይቅር በል። ለሐሰት ትምህርት እንዲጋለጡ ለተኩላ እንዲጋለጡ ዝም ብለን በማየታችን እባክህ ይቅር በለን። አምላክ ቅዱስ እግዚአብሔር አባት ሆይ እኛ ራሳችን እንዳለፍንበት ረስተን የወጣትነትን አበሳ እግዚአብሔር ሆይ አብረናቸው ለመሸከም ባለመፍቀዳችን እባክህ እባክህ ይቅር በለን። አቤቱ እግዚአብሔር ሆይ እንናዘዛለን በፊትህ። ቤተ ክርስቲያን ጌታ እግዚአብሔር ሆይ ብርሃን ሆና ማሳየት ሲገባት አምላክ እግዚአብሔር ሆይ በጨለማ ለሚሄዱቱ አለመራራቷ ጌታ ሆይ ኮብልለው የጠፉትን ለመፈለግ አለመነሳቷ እንዲህ አይነት ደንታቢስነቷን እባክህ ማር፣ እባክህ ይቅር በል ልዑል አምላክ እግዚአብሔር። አቤቱ እግዚአብሔር ሆይ ለቤትህም ለአገርም የሚሆኑትን እነዚህን ወጣቶች እግዚአብሔር ሆይ በአደራ ተንከባክበን ለአንተ እንደማስረከብ ጌታ እግዚአብሔር ሆይ ከእኛ ዘመን ጋር እያወዳደርን ገሸሽ ያደረግናቸውን አቤቱ እባክህ የፈረድንባቸውን የረገምናቸውን ሁሉ እባክህ ይቅር በለን። በደላችንን ከላያችን ላይ አንሳ። አንተ እግዚአብሔር አባት ሆይ ታላቅ አምላክ ሆይ ያላሳተፍናቸውን አቤቱ በአንተ ስራ ላይ ጌታ እግዚአብሔር ሆይ አስተዋጽኦ እንዲያደርጉ ጌታ አምላክ ሆይ ያላበረታታናቸውን እኛ ብቻ እንድንታይ ያደረግንበትን መድረክ እባክህ ይቅር በለን። አምላካችን እግዚአብሔር ሆይ በፊትህ እናዘዛለሁ፣ በአንተ ፊት ሆኜ እናገራለሁ። ጌታ እግዚአብሔር ሆይ በእውነት እነዚህን ወጣቶች በመውደድ ፈንታ ስለ እነሱ በማሰብ ፈንታ እግዚአብሔር ሆይ መጠቀሚያ ያደረግናቸውንም ሁሉ ይቅር በለን። እግዚአብሔር የከበርክ ታላቅ አምላክ ሆይ አንተ ለሕዝብህ የምታስብ አምላክ ከሰማይ ተመልከተን። እባክህ እግዚአብሔር ሆይ የሁሉ ነገር የክፉ መነሻ አድርገን በማሰባችን እነዚህን ወጣቶች ይቅር በለን። ቅዱስ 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 እግዚአብሔር ኃያል አምላክ ሆይ በእኛ ምክንያት እባክህ ልጆቻችንን አትቅጣ። በእኛ ምክንያት እግዚአብሔር ሆይ ወጣቶቻችንን እባክህ አትቅጣ። ነገር ግን ጌታ ሆይ መልሰን፣ እኛን መልሰን፣ የቤተ ክርስቲያን አገልጋዮችን መልሰን። አቤቱ እባክህ አባታዊ መንፈስ፣ የፍቅር መንፈስ፣ እናታዊ መንፈስ ስጠን አንተ። አቤቱ አንተ እኛን ብዙ ጊዜ እንደማርከን የምህረት መንፈስ ስጠን። አምላካችን እግዚአብሔር ሆይ አቤቱ ለወንጌል እውነት ጸንተን እንድንቆም እባክህ እርዳን። እነዚህ ልጆቻችን ይህን መስመር ተከትለው እንዲሄዱ አቤቱ እግዚአብሔር ሆይ ቀኝና ግራ ሳንል ጸንተን የምንቆምበትን ድፍረት አንተ ስጠን። እግዚአብሔር አባቴ ሆይ እባክህን ጥበብህን ለግሰን፣ ልጆቻችንን ወጣቶቻችንን የምናሰማራበትን ጥበብ አንተ ለግሰን። እግዚአብሔር ሆይ ይህችን ሀገር አስብ፣ ምሕረትህ በዚህች ሀገር ላይ ይሁን። አቤቱ እግዚአብሔር ሆይ ሕዝቧ የሚበዛው ወጣት በሆነ በዚች ሀገር ላይ እግዚአብሔር ሆይ ለየት ያለ የመንፈስ ቅዱስ እሳት ይውረድ። ለየት ያለ የመንፈስ ቅዱስ ጉብኝት ይውረድ። እግዚአብሔር ሆይ እንደገና ቀስቅስ ወጣቶችን። አቤቱ እግዚአብሔር ሆይ በኢየሱስ ክርስቶስ ያለውን መዳን አምላኬ ሆይ በተዘረጋ እጅ እንዲቀበሉ፣ በመንፈስ ቅዱስ በኩል ያለውን ጉልበት እግዚአብሔር ሆይ በንቃት እንዲቀበሉ እግዚአብሔር ሆይ አዲስ ጉብኝት ለዚህ ሀገር አድርግ። አምላካችን እግዚአብሔር ሆይ አንተ ናልን፣ እንለምንሃለን። በተወደደው ልጅህ በአንዱ በጌታ በኢየሱስ ክርስቶስ የከበረ ስም አሜን። እግዚአብሔር ይባርካችሁ።
እግዚአብሔር ስም የተባረከ ይሁን። አሁን እግዚአብሔር ለሀገራችን ለኢትዮጵያ የሰጠውን ይህንን የጸሎት፣ የንስሐ፣ የመመለስ፣ ራስን የማየት፣ አገልግሎትን የማየት፣ ቤተሰብን የመፈተሽ ጊዜ ሳስበው የእግዚአብሔር ጋራጅ ይሆንን ብዬ አስባለሁኝ። ሁላችን እንደምናውቀው መኪና 5000ም 3000ም ኪሎ ሜትር ከሄደ በኋላ service መደረግ አለበት። Service ለመደረግ የሚገባው ወደ ጋራጅ ነው። ወደ ጋራጅ ሲገባ ባለሙያው ይፈትሸውና የሚጎለውን ነገር ከለየ በኋላ በዋነኝነት ዘይቱን ይቀይራል፣ የጎደሉ እቃዎችን ያሟላል። በተለይ አገራችን ኢትዮጵያን ስናስብ የወንጌላውያን አማኞችን ታሪክ ደግሞ ወደኋላ መለስ ብለን ስናይ ከኮሚኒዝም ውድቀት በኋላ የኢትዮጵያ ቤተ ክርስቲያን በአደባባይ በቡድን መሰባሰብን ላለፉት 30 ዓመታት ያክል ስታከናውን ነበር። አሁን እግዚአብሔር ኮቪድን ምክንያት አድርጎ ቤተ ክርስቲያን ወደ ጓዳ እንድትገባ ሲያደርግ ወደ እግዚአብሔር ጋራጅ የገባች ይመስለኛል። እነኚህን 30 ዓመታት የተጓዘችባቸውን ዘይት የመቀየር፣ አቅሟን የማደስ፣ ጉልበቷን የማደስ፣ በአዲስ ጉልበት የመውጣትን እድል የሰጣት ይመስለኛል። እንግዲህ በዚህ መመለስ ውስጥ የእግዚአብሔር ድምፅና የእግዚአብሔር ጥሪ ለሰው ሁሉ ቢሆንም በተለየ መልኩ ደግሞ እግዚአብሔር ለወጣቶች ዛሬ ድምፅ አለው። ዛሬም የመመለስ ጥሪ አለው። ስለዚህ የምናገርበት ርዕስ ምሉ ምልሰት ወይም ምሉ ተአድሶ በሚል ጉዳይ ነው። ይሄ መልእክት በዋነኝነት ተደራሽ የሚያደርገው ወጣቶችን ነው። በመጽሐፍ ቅዱሳችን በኢሳይያስ ምዕራፍ 30 ቁጥር 15 ላይ የእግዚአብሔር ቃል እንዲህ ይላል፣ በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል ይላል። ኢሳይያስ ይህንን ቃል ለእስራኤላውያን ያመጣው በወቅቱ የእግዚአብሔር ምልክት ተደርጋ ትቆጠር የነበረችው እስራኤል ባዕድ አማልክትን፣ የተቀረጹ ምስሎችን በማምለክ ከእግዚአብሔር ፈቀቅ ባለችበት ጊዜ እንደ አገር እንደ nation ከገባችበት መንፈሳዊ፣ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ውድቀት ሊታደጋት ስለፈለገ እግዚአብሔር ይህን የመመለስና የፍቅር ቃል በኢሳይያስ በኩል ልኮ ሲሞግታቸው ነው የምናየው። እንደ መንግስት በመመለስ ውስጥ ደህንነት አለ፣ በመታደስ ውስጥ በምልሰት ውስጥ ደህንነት አለ ሲላቸው ነው የምናየው። በዚሁ ድምፅ ልክ ዛሬም እግዚአብሔር ለኛ እንደ አገር እንደ ወጣት እንድንመለስ፣ በመመለስ ውስጥ ደግሞ ድህነታችን እንዲፈጸም ይህን ቃል ይናገረናል። እንግዲህ ሀገራችን ኢትዮጵያ ለዚህ ወቅታዊ የእግዚአብሔር የመመለስ ድምፅ ምላሽ ሰጥታለች፣ ውጤታማ በሆነ መልኩ ተመልሳለች የምንለው በቁጥር ከፍተኛ አሃዝ ያላቸው ወጣቶች ለዚህ ጥሪ በጎ ምላሽ ሲሰጡ ነው። ስለዚህ ይሄ የሙሉ ምልሰት ጥሪ ለወጣቶች ዛሬም ትርጉም ያለው ጥሪ ነው ማለት ነው። መመለስን ወይም መታደስን ስናስብ በዚህ ሂደት ውስጥ ቁልፍ ሚና የሚጫወተው ንስሐ ነው። ንስሐ ንስሕ ከሚለው የግዕዝ የግስ ቃል የመጣ ሲሆን ትርጓሜው መጸጸት፣ መቆጨት፣ በኃጢአት ማዘን፣ በጥፋት ማዘን የሚል ሀሳብ ነው ያለው። የእንግሊዝኛውን repentance የሚለውን ቃል ብንወስድ repent የሚለው ቃል ከሁለት ቃሎች የተጣመረ ሲሆን re ና pent ነው። Pent ከፍታ፣ ቆጥ ማለት ነው። Repent የሚለው ሀሳብ ወደ ከፍታ ወደ ቆጥ መመለስ፣ ወደ ከፍታ መመለስ የሚለውን ሀሳብ ይይዝልናል። ስለዚህ ንስሐ ሙሉም የሆነው እግዚአብሔር ወደ ሰጠን ከፍታ፣ እግዚአብሔር ወዳየልን ከፍታ፣ የህይወት ከፍታ፣ የህይወት ጥራት መመለስ ስንችል ነው ማለት ነው። በዛ ውስጥ ኢሳይያስ እስራኤላውያን እንደሚሞግት የመመለስ ትሩፋቱ ድነት ነው ማለት ነው። እንግዲህ በዛሬው መልእክቴ ወጣቶች ተደራሽ ናቸው። ለዚህ ምልሰት ወጣቶች የተለየ ትኩረት ለምን አገኙ የሚለውን ስናይ ጥቂት ነገሮችን ማንሳት እፈልጋለሁኝ። አንደኛ፣ እንደ አገር በእግዚአብሔር ፊት ወድቀናል ስንል የዚህ ውድቀት ጉልህ ተሳታፊዎች ወጣቶች ናቸው። ሰፊውን ማህበረሰብ ስለሚወክሉ ወጣቶችም በዚህ ውድቀት ውስጥ ተሳታፊ ናቸው ማለት ነው። ከእድሜው ባህሪ ወይም ከተፈጥሯዊ ስሪታቸው አንጻር ወጣቶች ከሚያጋጥማቸው የየዕለት የተግዳሮት እልፍነት አንጻር ለኃጢአት ስብራት ደግሞ ቅርብ ናቸው። ሌላኛው የማነሳው ነጥብ የትኛውም አገር በቀል ይሁን መጤ የሞራል ውድቀት በቀላሉ በወጣቶች ቅቡል ስለሆነ የዚህ ንስሐ ጥሪ ተሳታፊ ይሆናሉ። የአንድ ኢትዮጵያዊን አማካይ እድሜ ብንወስድ አሁን ቅርብ ጊዜ በወጡ ጥናቶች ላይ 60 ዓመት እንደሆነ ይነገራል። እንግዲህ አንድ ሰው 60 ዓመት በአማካይ ይኖራል ብለን ብናስብ አብዛኛውን እድሜ የሚያሳልፈው በወጣትነት በመሆኑ አንድ ሰው በወጣትነቱ እግዚአብሔርን የመበደል ሰፊ እድል አለው ማለት ነው። እግዚአብሔርም ሰይጣንም ስልታዊ ፍላጎት በወጣቶች ላይ አላቸው። ስለዚህ በሰይጣን ወጥመድ ውስጥ የመግባት እድላቸው ሰፊ ነው። አዳማዊ የሰውን ባህሪ ስናይ በአብዛኛው የአዳማዊ ባህሪ ማንነት የሚገለጠው በወጣትነት እድሜ ነው። የውድቀት ባህሪ፣ የአዳማዊ ባህሪ። ይህን የውድቀት ባህሪ ሁለንተናዊ ውድቀት ልንለው እንችላለን። እንግዲህ ሁለንተናዊ ውድቀትን ሰው ከመጀመሪያ ከፍጥረቱ ጀምሮ እግዚአብሔር የሰጠውን ትእዛዝ ባለመቀበል፣ ትእዛዙን በመተላለፍ ከመጣበት ሞት፣ ከተነጠቀው ሕይወት ከዛ ጀምሮ ስናይ በተለይ ደግሞ በዘፍጥረት ምዕራፍ 2 ቁጥር 16 17 ላይ የእግዚአብሔር ቃል እንዲህ ይላል፣ መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህ አለው። አዳም ያንን ትእዛዝ ሲተላለፍ የሞተው ሞት በዕለቱ የስጋ ሞት አልነበረም። ከእግዚአብሔር የመለየት ሞት፣ መንፈሳዊ ሞት፣ ዘላለማዊ ሞት ነው። በተዋረድ የስጋንም ሞት ቢያስከትልም እንኳ። ከዚህ የተነሳ ሰው ሁለንተናዊ ውድቀትን ተጎናጸፈ። ይሄ ሁለንተናዊ ውድቀቱ አራትዮሽ ገቢር ያለው ነው። ሰው ባለመታዘዝ ከመጣበት ውድቀት የተነሳ ከእግዚአብሔር ጋር ያለው ግንኙነት ተበላሸ። ከእግዚአብሔር ጋር ያለው ግንኙነት ሲበላሽ ከራሱ ጋር ያለው ግንኙነት ተበላሸ። ከራሱ ጋር ያለው ግንኙነት ስለተበላሸ ከሌሎች ጋር ያለው ግንኙነት ተበላሸ። በአራተኝነት ደግሞ ከተፈጥሮ ጋርም ያለው ግንኙነት ተበላሸ። ስለዚህ በእነኚህ አራት አይነት የ relationship ወይም የግንኙነት መስኮች ሰው ወደቀ። ይህንን ውድቀት ምናልባት በወጣቶች ቋንቋ፣ በኮምፒውተር ቋንቋ ብናስቀምጠው የኃጢአት ቫይረስ ከእግዚአብሔር የተቀበልነውን የህይወት software corrupt አደረገው ማለት እንችላለን። እንግዲህ የሰው ልጅ ከዚህ አራትዮሽ ጠቡ ከገነት ከተባረረ ጀምሮ ክፉ ግብሮቹ፣ አመፃዎቹ፣ ግፎቹ፣ ጦርነቶቹ የነዚህ አራትዮሽ ጠብ ውጤቶች ናቸው። እግዚአብሔር የሰውን ልጅ ለመታደግ ከነኚህ ውድቀቶቹ ለማውጣት የተለያዩ ነገሮችን በዘመናት መካከል ሲያደርግ እናያለን። ለምሳሌ እስራኤላውያንን ለመዋጀት እግዚአብሔር እንደ ስርዓት አድርጎ ከሰጣቸው የሙሴን አስርቱን ትእዛዛት፣ የአይሁድን የመስዋዕት ስርዓቶች ብናያቸው ሰው በአራትዮሽ መልኩ እንደወደቀ ማየት እንችላለን። ከትእዛዛቱ የመጀመሪያ የሆነው ከእግዚአብሔር ከአምላክ ውጪ ሌላ አምላክ አታመልክ ሲል ሰው ከእግዚአብሔር ጋር ያለው ግንኙነቱ እንደተበላሸ አመላካች ነው። አትስረቅ፣ አታመንዝር፣ የባልንጀራህን ንብረት አትመኝ ሲል ሰው ከራሱ ጋር ከሌሎች ጋርም ጠበኛ እንደሆነ ይሄ ግንኙነቱ እንደተበላሸ ነው የምናየው። ስለዚህ ዛሬም እንኳ ያሉ ዓለም አቀፍ ሕጎችን፣ ድንጋጌዎችን ቀረብ ብለን ብንፈትሻቸው የሰው ልጅ አራትዮሽ ግንኙነቱ የመፍረስ ሰለባ እንደሆነ ነው የሚያሳዩን። ዛሬም ይሄ የአዳም ውድቀት ከዘር ዘር ከትውልድ ትውልድ እየተላለፈ መጥቶ ዛሬም ባሉት ወጣቶች ላይ አራትዮሽ ውድቀቱ ሲገለጥ ነው የምናየው። የመጀመሪያው ከሰው ወደ ሰው ኃጢአት የተላለፈበትን በዘር የሚተላለፍ ኃጢአት ሰለባ የሆነውን የቃየልን ሕይወት እንኳን ስናይ ከወንድሙ አቤል ጋር መስዋዕትን ለእግዚአብሔር ሊያቀርብ ወደደ። እግዚአብሔር የቃየልን መስዋዕት ናቀው፣ የአቤልን መስዋዕት ተቀበለ። ከዛ በኋላ የሆኑት ነገሮች በተለይ በቃየል ሕይወት ውስጥ የሆኑ ነገሮች እነኚህን አራትዮሽ ውድቀት የሚያሳዩ ናቸው። እግዚአብሔር የቃየልን መስዋዕት አለመቀበሉ ሰው ከእግዚአብሔር ጋር ያለው ፍጹም ግንኙነት corrupted እንደሆነ እንደተበላሸ አመላካች ነው። በዚህ የተቆጨው የተናደደው ቃየል ወንድሙን ተነስቶ ሲገለው እናያለን። ይሄ ሰው ከሌላ ጋር ያለው horizontal relationship corrupted እንደሆነ እንደተበላሸ ነው የሚያሳየው። ወንድሙን ከገደለ በኋላ ቃየል አንድ ነገር ሲናገር እናያለን። እግዚአብሔር መጥቶ ወንድምህ አቤል የት አለ ብሎ ሲጠይቀው እኔ ወንድሜ ጠባቂ ነኝን አለ። ከዚያ በኋላ አንድ ነገር ተናገረ። ከዚህ በኋላ ኮብላይ ተቅበዝባዥ እሆናለሁ ሲል እናያለን። በወቅቱ የሰው ቁጥር ከአቤል ሞት የተነሳ ሶስት ነው። አዳም፣ ሔዋን፣ ቃየል ያሉ በዛ ዘመን ያገኘኝ ሁሉ ይገለኛል ሲል ውስጡ የተፈጠረውን ቀውስ፣ ስነልቦናዊ ቀውስ፣ የአእምሮ መናጋት ነው የሚያሳየው። ያገኘኝ ሁሉ የሚያየው ግዑዙም ሕያውም ነገር ሁሉ ለሱ ጠላት እንደሆነ አሰበ። ይሄ ሰው ከራሱ ጋር ያለውን ጦርነት ከራሱ ጋር ያለውን ጠብ ነው የሚያሳየው። እግዚአብሔርም ለቃየል ሲናገር ምድርን ታርሳለህ ግን ትለግምብሃለች አለው፣ ፍሬዋን አትሰጥም አለው። ስለዚህ ከተፈጥሮ ጋር ያለው ግንኙነት ሲበላሽ ነው የምናየው። እንግዲህ እነኝን አራትዮሽ የግንኙነት ውድቀቶች፣ የግንኙነት ስብራቶች ስናይ በቀላሉ ማስታወስ እንድንችል በሰውነቴ ቅርጽ ማሳየት እፈልጋለሁ። ሁለት እጆቼ የተዘረጉት አንደኛው እጅ ይሄ ቀኝ እጄ ሰው ከሌሎች ጋር ያለው ግንኙነት መበላሸቱን አመልካች ነው። ይሄኛው እጄ ሰው ከራሱ ጋር ያለውን ግንኙነት መበላሸቱን አመልካች አድርገን ልንወስደው እንችላለን። ወደ ታች ያለውን ከተፈጥሮ ጋር ያለው ግንኙነት መበላሸቱን እናያለን። ከዚህ በላይ ያለው ደግሞ ሰው ከእግዚአብሔር ጋር ያለው ግንኙነት መበላሸቱን ነው። እንግዲህ ሰው ከእግዚአብሔር ጋር ያለው ግንኙነት ሲበላሽ ሌሎች ግንኙነቶች ሁሉ አውቶማቲካሊ ይበላሻሉ። ምን ማለት ነው? ሰው ከአንገቱ በላይ ቢቆረጥ ሙሉ ሰው አይሆንም። እጁ ተቆርጦ ሊኖር ይችላል፣ እግሩ ተቆርጦ ሊኖር ይችላል፣ ሌላውን አካሉን አጥቶ ሊኖር ይችላል። ከአንገት በላይ ከተቆረጠ ግን ሰው በሕይወት መቆየት አይችልም። ሰው ተብሎ መጠራት አይችልም። ልክ እንደዛው ከእግዚአብሔር ጋር ያለን ግንኙነት ሲበላሽ ሌላው ግንኙነታችን ሁሉ የተበላሸ ይሆናል። ለዚህ ነው ዛሬ ሰዎች ከእግዚአብሔር ጋር ባላቸው የተበላሸ ግንኙነት ምክንያት ከሌሎች ጋር አብረው በጤናማ መልኩ መኖር የሚያቅታቸው፣ ከራሳቸው ጋር ጠበኛ የሚሆኑት፣ የራሳቸው ጠላት፣ የራሳቸው ደመኛ የሚሆኑት፣ ለተፈጥሮም ጠላት የሚሆኑት ማለት ነው። ስለዚህ አሁን ያለንን ወጣቶች አመላለሳችንን፣ ህይወታችንን፣ መስተጋብራችንን ስንፈትሸው ከነኚህ አራትዮሽ ውድቀት አንጻር ምን እንመስላለን? ከእግዚአብሔር ጋር ያለ ግንኙነት በመበላሸቱ ምክንያት የመጀመሪያው ነገር ኃይል የሌለው ኃይሉን የካደ አምልኮ ስንለማመድ ይታያል። መጽሐፍ ቅዱስ በሁለተኛ ጢሞቴዎስ 3:5 ላይ ሲናገር የአምልኮ መልክ አላቸው ኃይሉን ግን ክደዋል ይላል። ስለዚህ አሁን ከእግዚአብሔር ጋር ያለን ግንኙነት የመበላሸቱ ትልቁ አመላካች ኃይል የሌለው፣ ጸጋ የሌለው፣ መንፈስ የሌለው አምልኮ በወጣቶች አካባቢ ይታያል። ሌላኛው የእግዚአብሔርን ህላዌ መካድ ነው። የእግዚአብሔርን ህልውና የመካድ አዝማሚያ ወጣቶች ላይ ይታያል። ሌላኛው ከእግዚአብሔር ጋር ያለን ግንኙነት የመበላሸቱ አንዱ አመላካች ቁስ አምላኪነት በወጣቶች አካባቢ ይታያል። Materialism፣ ቁስ አምላኪነት። ወጣቶች ቁስን ለማግበስበስ በሚል እምነታቸውን ሲክዱ፣ ከጌታ ሲለዩ፣ እውነትን ሲያጣምሙ፣ ህይወታቸውን እስከ መገበር ድረስ ሲደርሱ እናያለን።
ሌላኛው ከእግዚአብሔር ጋር ያለን ግንኙነት የመበላሸቱ አመላካች ራስን አምላኪነት ነው። Self centered የሆነ፣ ከራስ በላይ ንፋስ የሚል፣ ራስ ላይ ብቻ ያተኮረ፣ ለራስ ደስታ ለራስ ተድላ ብቻ የቆመ ማንነት በወጣቶች ሕይወት ውስጥ ይታያል። እንግዲህ ከራሳችን ጋር ያለን ግንኙነት ሲበላሽ ደግሞ የሚሆኑትን ነገሮች እናያለን። አሁን ከእግዚአብሔር ጋር ያለን ግንኙነት ሲበላሽ ከራሳችን ጋር ያለውን ግንኙነት መበላሸቱ አውቶማቲክ ነው ብያለሁ አስቀድሜ። አንዱ ምልክቱ ራስን አለቅጥ መውደድ ወይም ደግሞ አለቅጥ መጥላት ነው። ከዚህ ውጪ ልንሆን አንችልም። ሰው ራሱን ሲወድ ወይ ራሱን አለቅጥ ይጠላል ወይ አለቅጥ ይወዳል። ራሳችንን አለቅጥ ስንወድ ስግብግብነት፣ ትምክህት፣ ኩራት በህይወታችን ይገለጣሉ። አሁን የሚታየው እሱ ነው። በወጣቶች ህይወት ውስጥ አሁን አሁን እየታየ ያለው ነገር እሱ ነው። ራስን ደግሞ አለቅጥ መጥላት ራስን በማጥፋት በ suicide ሊገለጥ ይችላል። ሱሰኝነት ሌላኛው ነው። ሰው በጫት፣ በሺሻ፣ በአሸሽ፣ በጋንጃ ራሱን ሲጎዳ፣ ስጋውን ሲጎዳ ይታያል። በተለይ ይሄ በወጣቶች አካባቢ እጅግ እጅግ በሚያስደነግጥ ፍጥነት እየተስፋፋ ያለ ጉዳይ ነው። ከራሳችን ጋር ያለን ነገር በመበላሸቱ ምክንያት ወጣቶች ልቅ ለሆነ ወሲብ ሲጋለጡ እናያለን። በተለይ ደግሞ በጣም በሚዘገንን ሁኔታ ከ junior ትምህርት ቤት አልፎ አልፎ ከ elementary ም ጀምሮ ብዙ ወጣቶች በፖርኖግራፊ ሲጠመዱ እናያለን። ከጋብቻ በፊት በሚፈጸም ወሲብ በ premarital sex ውስጥ ወጣቶች ሲገቡ፣ ራስን በራስ የወሲብ ፍላጎትን ማርካት ወይም masturbation የሚባለውን ሲለማመዱ እናያለን። ይሄ የውድቀቱ መገለጫ ነው። ሌላኛው የኢንተርኔት ወይም ማህበራዊ ድረገጽ ሱሰኝነት በወጣቶች ሕይወት ውስጥ ጎልቶ የሚታይ የውድቀት አመላካች ነው። እንግዲህ ከላይ ወጣቶች ከእግዚአብሔር ጋር ያላቸው ግንኙነት ሲበላሽ፣ ከራሳቸውም ጋር ያለ ግንኙነት ሲበላሽ የሚሆኑ ነገሮችን አይተናል። እየሆኑ ያሉ ነገሮችን አይተናል። ከሌሎች ጋር ያለን ግንኙነት በመበላሸቱ ምክንያት ደግሞ ጥላቻ፣ ዘረኝነት፣ ብሔርተኝነት፣ መገዳደል፣ ወንድም ወንድሙን ማጥቃት ይታያል። አሁን በተለይ በኢትዮጵያ ነባራዊ ሁኔታ ይሄ የቅርብ ጊዜ ታሪካችን ነው። ወንድም ወንድሙን፣ ወንድም የገዛ ሰፈር አብሮ አደጉን የገደለበት ታሪክ የኛው ታሪክ ነው። አብረው በ choir ውስጥ የሚያገለግሉ ወጣቶች፣ አብረው በአንድ ቤተ ክርስቲያን ውስጥ የሚያገለግሉ ወጣቶች አንዱ ሌላውን ከዚያ ቀደም መጽሐፍ ቅዱስን በጨበጠበት እጁ የጥፋት ሰይፍን መዞ ሲገዳደሉ አይተናል። ይሄ የእግዚአብሔርን ልብ በእጅጉ የሚያቆስል ነገር ነው። ከሌሎች ጋር ያለን ግንኙነት ስለተበላሸ በወጣቶች ትዳር ውስጥ ፍቺ በከፍተኛ ቁጥር እየጨመረ ነው። ቅርብ ጊዜ በሀገራችን የተጠና አንድ ጥናት በአዲስ አበባ ዩኒቨርሲቲ ውስጥ ስመለከት ወጣቶች ከተጋቡ በኋላ ባላቸው ጥቂት ዓመታት ውስጥ የሚያጋጥማቸው ፍቺ ከቆዩ ባለትዳሮች ይልቅ እጅግ የበዛ እንደሆነ ያ ጥናት ያመላክታል። ስለዚህ አፍላ ወጣቶች፣ አፍላ ተጋቢዎች የዚህ ሰለባ ናቸው ማለት ነው። ሌላኛው እጅግ እንደ አሸን እየፈላ ያለው ሳይጋቡ አብሮ መኖር ነው፣ ወይም cohabitation የምንለው ሳይጋቡ አብሮ ራስን እንደ ባል እንደ ሚስት መቁጠር በወጣቶች ዘንድ ይስተዋላል። ከሌሎች ጋር ያለን ግንኙነት ስለተበላሸ ሌሎችን በሚጎዳ መልኩ በስርቆት፣ በዝርፊያ፣ በሙስና ውስጥ ወጣቶች የመዘፈቃቸው ነገር የአደባባይ ጉዳይ ነው። በአራተኛ ደረጃ የማነሳው ወጣቶች ከተፈጥሮ ጋር ያላቸው ግንኙነት በመበላሸቱ ምክንያት እየሆኑ ያሉ ነገሮችን ነው። እንግዲህ አስቀድሜ እንዳልኩት ከእግዚአብሔር ጋር ያለን ግንኙነት በመበላሸቱ የዛ ቀጥተኛ ውጤት የሆነው ሰው ከአካባቢው ጋር፣ ሰው ከተፈጥሮ ጋር ጠበኛ ሆኗል። በዚህ ምክንያት የሚታዩ ነገሮች አሉ። ለምሳሌ ምድርን አለማልማት፣ መገንባት ሲገባ ማጥፋት በወጣቶች ዘንድ ይሄ ይስተዋላል። አሁን እንኳን በቅርቡ ያለውን የፖለቲካ እንቅስቃሴ የወጣቶችን ስናይ መብትን ለመጠየቅ በሚል፣ መንግስትን ለመቃወም በሚል ወጣቶች ተነሳስተው እህል ሲያቃጥሉ፣ ደን ሲመነጥሩ፣ ፋብሪካ ሲያቃጥሉ እናያለን። ይሄ የፖለቲካ ነፃነት ተብሎ ብቻ ሊወሰድ የሚገባ አይመስለኝም። የሰው ልጅ ከውድቀቱ የተነሳ ከተፈጥሮ ጋር ካለው ጠብ የሚያደርገው ነው የሚል ጽኑ እምነት አለኝ። ሌላኛው ውብ የተፈጥሮ ሀብታችንን ማልማት እየቻልን ስደትን አማራጭ ማድረግ ከተፈጥሮ ጋር ያለን የጠብ ምልክት ነው። ለም በሆነ ቦታ ወጣቶች እየኖሩ፣ ዝናብን እየጠበቁ የሚኖሩ፣ በመስኖ አካባቢያቸው ማልማት እየቻሉ ዝናብን ብቻ እየጠበቁ የሚኖሩ ወጣቶች የትየለሌ ናቸው። ቅርብ ጊዜ እንኳን በአንድ ከተማ ላይ የመጓዝ እድል ነበረኝና የሄድኩት በአውሮፕላን ነው። አውሮፕላኑ ካረፈበት ቦታ ወደ ከተማይቱ በሚያስገባው መንገድ ላይ በጣም ትልቅ አለ፣ ብዙዎች የሚያውቁት ትልቅ ሐይቅ አለ። እዛ ሐይቅ አጠገብ ብዙ ገበሬዎች አሉ፣ ብዙ ወጣት ገበሬዎች አሉ። ሐይቁን ተጠቅመው ከድህነት መውጣት እየቻሉ ዝናብን እየጠበቁ ነው የሚያለሙት። ከዚህ በላይ መታወር፣ ከዚህ በላይ መደንዘዝ ያለ አይመስለኝም። የዚህ ሁሉ ውጤት የሰው ልጅ በውድቀቱ ምክንያት ከመጣበት ነገር ውስጥ መቤዠት ባለመቻሉ ነው። እግዚአብሔር የተመሰገነ ይሁን። በእነኚህ አራት ጉዳዮች ላይ ይሄንን ካልኩኝ በኋላ በመቀጠል በእነኚህ ውድቀቶች ውስጥ ተጠያቂ አካላት ማን ናቸው የሚለውን እህቴ ኤደን እንድታቀርብ ጋብዛታለሁ።
እሺ፣ እግዚአብሔር የአምላካችን ስም የተባረከ ይሁን። ይህን ፕሮግራም የምትከታተሉ ሁላችሁም እንግዲህ መልእክቱን ሰምታችኋል። ይህንን ደግሞ ካልን ይህን መልእክት ተያይዞ የምናነሳቸው ነገሮች ይኖራሉና በወጣቶች ሕይወት ውስጥ ለሚፈጠሩት ውድቀቶች ወይም ለሚበላሹት ግንኙነቶች ተጠያቂው አካል ማን ነው የሚለውን ደግሞ እናያለን። የሚጠየቀው አካል ማን ነው? በዋናነት በመጀመሪያ ይህንን ስንል ተጠያቂ ራሳችን ወጣቶች ነን። ወጣቶች ራሳቸው ናቸው ተጠያቂ የሚሆኑት። ሉቃስ ወንጌል ምዕራፍ 2 ላይ ኢየሱስ እንደዚህ ያደረገ ቁጥር 49 ላይ እነርሱም ስለምን ፈለጋችሁኝ? በአባቴ ቤት እሆን ዘንድ እንደሚገባኝ አላወቃችሁምን? አላቸው እያለ ማርያምንና ዮሴፍን ከተለየ ከጠፋ በኋላ ሲያገኙት የመለሰላቸው መልስ ነው ይሄኛውና ይህን ሲናገር ኢየሱስ የ12 ዓመት ልጅ ነበረ እና በ12 ዓመቱ ኢየሱስ የት ቦታ ላይ መገኘት እንደሚገባው ያውቅ ነበረ። ስለዚህ እንግዲህ በህይወታችን ውስጥ ስንኖር ሁላችንም ከኢየሱስ የተሻለ ሞዴል የሚሆነን ኢየሱስን እያየን ነው መቀጠል ያለብንና ስለዚህ እኛም በዘመናችን የት ቦታ ላይ መገኘት እንዳለብን ራሳችንን ማየት ራሳችንን መመርመር ይኖርብናል ማለት ነው። ሌላው በወጣቶች ህይወት ውስጥ ለሚፈጠሩት ውድቀቶች ተጠያቂ ብለን የምናነሳቸው ወላጆችን ነው ወይም አሳዳጊ አካላትን ማለት ነው። ለምንድን ነው እነዚህ የሚጠየቁት ብለን ስናነሳ መጽሐፍ ቅዱስ ላይ ጳውሎስ ለጢሞቴዎስ አደራ ብሎ ሲሰጠው እናያለን። ጢሞቴዎስ በጣም ወጣት ልጅ ታዳጊ በነበረበት ሰዓት እንደዚህ ብሎ ይናገራል። ምዕራፍ 1 ላይ በአንተ ያለውን ግብዝነት የሌለበትን እምነት አስባለሁ። ይህም እምነት ቀድሞ በአያትህ በሎይድ በእናትህ በአውንቄ ነበራቸው፣ በአንተም ደግሞ እንዳለ ተረድቻለሁ እያለ መጽሐፍ ቅዱሳችን ይነግረናል። ወጣት ለሆነው ለጢሞቴዎስ ማለት ነው። እና ይሄ ጢሞቴዎስ ከየት ነው ያመጣው ብዬ ሳስብ ለካ የሚያየው ነገር ነበረ። እና ወጣቶች ወጣት እንደመሆናችን መጠን የምናየው ነገር ያስፈልጋል። እና አሁን ከዚህ ቀደም የተነሳው ሀሳብ ላይ ውድቀቶችን የፈጠሩት ነገሮች ላይ ስናይ ይህንን ውድቀት የፈጠረው ወጣት የሚያየው ነገር የሚታይ አካል ይፈልጋል እና ይህንን የሚያየውን ነገር አልተቀመጠለትም። ስለዚህ ወጣቶች ደግሞ በዋናነት ማየት ያለባቸው የሚያዩት ምንድን ነው? አጠገባቸው ያለውን የሚያሳድጋቸውን ሰው፣ ወላጆቻቸውን፣ እንዲሁም ደግሞ አጠገባቸው የሚያገኙትን አካል ነው። ስለዚህ ወላጆች ለዚህ ከፍተኛ ሚና መጫወት ይኖርባቸዋል ማለት ነው። ስለዚህ በዚህ ጊዜ ቤታችን በምንቀመጥበት ጊዜ ስንት ወላጆች ናችሁ ልጆቻችሁን ይዛችሁ መጽሐፍ ቅዱስ የምታጠኑት፣ በጸሎት አብራችኋቸው የምትወድቁት? ስለዚህ ይሄ በጣም ዋና የሆነ ነገር ነው። ሌላው እዚህ ላይ የሚነሳው ነገር አብዛኛው ወጣቶች መኝታ ቤታቸውን ዘግተው ብቻቸውን በመቀመጥ ግለኝነትን እያዳበሩ ነው ያሉት። ስለዚህ ከዚህ ግለኛ ከሆነ ማንነት እንዲወጡ የምታደርጉ ወላጆች ስንቶቻችሁ ናችሁ? ሌላው እዚህ ላይ የሚነሳው ሀሳብ ልጆች እንደ ልጅ ፍቅር ይፈልጋሉ። አባት የእግዚአብሔር አብ አባትነት በስጋ አባት ወይም አጠገብ ባለ ሰው ይወከላል የሚባል ነገር አለና እንዴት ነው እስቲ እግዚአብሔርን የምታሳዩቸው? እንዴት ነው በፍቅር የምናቅፋቸው? እንዴት ነው? ስለዚህ ይሄንን ፍቅር ከቤተሰቦቻቸው ይፈልጋሉ። ከቤተሰቡ ፍቅርን የሚያገኝ አንድ ወጣት የሚባለውን ለመስራት፣ ለመስማት፣ ማድረግ ያለበትን ለማድረግ በጣም ፈጣን ነውና በፍቅር ማቀፍ የሚባለውን ነገር እንዲሁ ልታስቡበት የሚገባ ጉዳይ ይሆናል። እንዲሁም ደግሞ ይሄንን ካደረግን ለአገልግሎት ማበረታታት፣ በራሳቸው እንዲቆሙ ማድረግ፣ እነዚህም ከወላጅ የሚጠበቁ ነገሮች ናቸው ማለት ነው። ሌላ በዋናነት እዚህ ላይ የሚነሳው ሀሳብ ደግሞ የቤተ ክርስቲያን ኃላፊነት ነው። ቤተ ክርስቲያን እንደ ቤተ ክርስቲያን ኃላፊነቷ ምንድን ነው? በምድር ላይ ስትቀመጥ ደቀ መዝሙር የማድረግን ስራ፣ ወጣቶች ደቀ መዝሙር መሆን አለባቸው፣ መማር አለባቸው። እግዚአብሔር ቃል እንደሚነግረን እያስተማርን እየተከታተልን ቤተ ክርስቲያን እንደምትለው አድርገን ደቀ መዝሙር ማድረግ ካልቻልን ወጣቶችን የማጣት ነገር ይፈጠራል። ቤተ ክርስቲያንን የማዳን ነገር አይኖርም ማለት ነው። ስለዚህ በዚህ ዙሪያ ላይ ቤተ ክርስቲያን ቸልተኝነት ይታያል። የቤተ ክርስቲያን ኃላፊነት ይሄ ነው። ወጣቶችን ቸል ማለት ይታያል እና ቸል አለማለት፣ ደቀ መዝሙር ማድረግ፣ ተተኪን ማፍራት የቤተ ክርስቲያን ኃላፊነት ነው ማለት ነው። ኢየሱስ ጴጥሮስን እንደዚህ ብሎ ጠየቀው፣ ትወደኛለህ ወይ አለው። እና የመጀመሪያ የሰጠው ግልገል የሆኑትን ማሰማራት ነበረ። ግልገሎቼን አሰማራ ሲለው እንመለከታለን። የፍቅር ምልክቱ እሱ ነው። የምትወደኝ ከሆነ ደግሞ ሁለተኛ ላይ ጠቦቶቼን ጠብቅ፣ በጎቼን አሰማራ እያለ ሲናገር እንሰማዋለን። ይሄ ጴጥሮስ እንግዲህ ቤተ ክርስቲያኔን ባንተ ላይ እመሰርታለሁ የተባለ ሰው ነው። ስለዚህ እንደ ቤተ ክርስቲያን ስናስብ የማሰማራት እና የመጠበቅ ኃላፊነት አለባት ማለት ነው ቤተ ክርስቲያን። ስለዚህ ይህንን ነገር ከቤተ ክርስቲያን እኛ ወጣቶች እንጠብቃለን እና በተለያዩ አገልግሎቶች ውስጥ ወጣት መሳተፍ ይፈልጋል፣ ወጣት ማየት ይፈልጋል፣ መደመጥ ይፈልጋል። ስለዚህ ቤተ ክርስቲያን ይህንን በማድረግ እንዲሁም በተለያዩ even በበጀት እንኳን ወጣቶችን መደገፍ፣ በሀሳብ መደገፍ፣ የሚፈልጉትን በማሟላት ቤተ ክርስቲያን ከወጣቶች አጠገብ እንድትሆን በዚህ ሰዓት ጥሪን እናቀርባለን። የቤተ ክርስቲያን መሪዎች፣ መጋቢዎች፣ ወንጌላውያን እንዲሁም ደግሞ በቤተ ክርስቲያን ውስጥ በተለያየ መሪነት አገልግሎት ላይ ያሉ ሰዎች ይህንን ነገር በትኩረት እንዲያዩት በጌታ ፍቅር እንጠይቃለን ማለት ነው። ሌላው እንደ ሀገር ደግሞ ስናየው የመንግስት ኃላፊነት ነው። መንግስት የወጣት ሀገር በሆነችው ኢትዮጵያ ላይ የወጣት አብዛኛው ቁጥር ከ75% በላይ ወጣት የሆነ አካልን በያዘበት ቦታ ላይ የመንግስት ሚና ምንድን ነው? ለዚህ ውድቀት መንግስት ይጠየቃል ካልን ምንድን ነው የሚለውን ደግሞ እናያለን። እንደ ሀገራችን ሁኔታ እንግዲህ አብዛኛው ወጣት ከስራ አጥ ጋር ተያይዞ ሱስ ውስጥ ይገባል፣ ሱሰኝነት ይፈጠራል። የፖለቲካ አለመረጋጋቶችም ስለሚፈጠሩ በሱ ውስጥም ተሳታፊ ይሆናል እና የመንግስት ኃላፊነት ምንድን ነው ብለን ስንል የተለያዩ እንደ አሸን የፈሉ የጫት ቤቶች፣ የሽሻ ቤቶች፣ የመጠጥ ቤቶችን እርምጃ ላይ አለመውሰድ ይታያል። እንዲሁም ደግሞ የለማ ልማት ገና በልማት ላይ በማደግ ላይ ያለች ሀገር እንደመሆናችን መጠን ሀገራችን የተለያዩ ጥጋ ጥጎች ይፈጠራሉ በየቦታው እና እዛ ውስጥ የተለያየ ኃጢአት የሆነ ስራ ለሀገር የማይጠቅም ቤተክርስቲያንን የሚያፈርስ ብዙ ኃጢአቶች ይሰራሉ፣ ብዙ ኃጢአቶች ይደረጋሉ እና እነዚህን ነገሮች የክፍለ ከተማ ኃላፊዎች፣ የከፍተኛ ባለስልጣናት እነዚህ ነገሮች ሁሉ እነሱን ይመለከታሉ ማለት ነው። እንዲሁም ከዚህ ጋር ተያይዞ ከትምህርት ቤቶች ጋር የተያያዘ ነገር፣ ትምህርት ቤት ማለት ከታች ከአጸደ ህጻናት አንስቶ እስከ ከፍተኛ ተቋም ዩኒቨርሲቲ ድረስ ስለሆነ ዩኒቨርሲቲዎች ምንድን ነው እያደረጉ ያሉት፣ ህጻናት እንዴት ነው የሚያድጉት የሚለውን ከፖሊሲ ጋር የተያያዘ ትንሽ ግምገማም ቢደረግ፣ ምክንያቱም በፊት የቀደሙ ተማሪዎች እንግዲህ እንደሚናገሩት ግብረገብ የሚባል ትምህርት ነበረ። አሁን ላይ ግብረገብ የሚባል የስነ ምግባር ትምህርት ከትምህርት ካርኩለሙ ወጥቷል። ስለዚህ ትምህርት ቤቶች ተጠያቂ ይሆናሉ ማለት ነው። የትምህርት ፖሊሲዎች ተጠያቂ ይሆናሉ ማለት ነው። ምክንያቱም ስነ ምግባርን የሚያስተምር አንድ የትምህርት ዘርፍ አውጥተዋል። ሌላው ከዚህ ጋር የሚነሳው ከፍተኛ ተቋማት ዩኒቨርሲቲዎች የመንግስት ናቸውና ከእሱ ጋር የዩኒቨርሲቲ አቅራቢያዎች ላይ ያሉ የጫት ቤቶች፣ የሽሻ ቤቶች እንዲሁም የጭፈራ ቤቶች ምናልባት ቀን ቀን ላይ ያ ቤት ለካፌ አገልግሎት ይውል ይሆናል። ነገር ግን ያ ቦታ ማታ ማታ ምንድን ነው የሚሰራበት? ይሄ ሁሉ የመንግስትን ኃላፊነት የሚመለከት ይሆናል ማለት ነው።
ሌላው ማህበረሰቡ ነው። ማህበረሰብ ውስጥም ስንመለከት በፊት ላይ የጎረቤት ልጅ ይቀጣ ነበረ። አሁን ላይ ግን ሁሉም ሰው ማንም ኃላፊነትን የሚወስድ የለም። ሁሉም ሰው ቸል ብሎታል፣ ትቶታል ያንን ነገር። ስለዚህ የሚመክራቸው አካል የለም፣ የሚመከሩበትን ቦታ የለም እና የሚያስቆማቸው ስለሌለ ማህበረሰቡንም በዚህ መልኩ ተጠያቂ ይሆናሉ ማለት ነው። ሌላው ሚዲያ ነው። ሚዲያዎቻችንን ደግሞ ስንመለከት ፊልም፣ ድራማ፣ ማህበራዊ ድረገጾችን ሁሉ ያጠቃልላል እና በአሁን ሰዓት ላይ የሚሰሩ ፊልሞች የሚያንጹ ናቸው ወይ፣ የሚሰሩ ድራማዎች ወዴት ነው የሚመሩት የሚለውን ድረገጾቻችን ላይ ሲሆኑ ምንድን ነው የሚመለከቱት፣ ምንድን ነው የሚሉት፣ ኢሞራላዊ የሆነ ነገር፣ ፍቺን የሚያበረታታ ድራማ፣ ባህልን የለቀቀ የባህል ይዞታን ያልጠበቀ ነገር ይስተዋላል ማለት ነው። ስለዚህ እነዚህን ይዞታዎች በይፋ በሚዲያዎች ላይ ማሰራጨት ራሱ ትውልድን እንደ ማጥፋት ስለሚቆጠር ይሄ በሚዲያዎች በኩል የሚስተዋል ክፍተት ነው ወይም ደግሞ ኃላፊነቱን የሚቀበሉት እነሱ ይሆናሉ ማለት ነው። በስተመጨረሻ ላይ ማንሳት የምፈልገው ድርጅቶችን ነው። ድርጅቶች፣ ሆቴሎች የመሳሰሉት የጤና ተቋማት ከውርጃ ጋር በተያያዘ እነዚህ ሁሉ ኃላፊነቱን ይወስዳሉ ማለት ነው። ምክንያቱም ድርጅቶች ውስጥ የሚሰሩ የተለያዩ ሆቴሎች ውስጥ የሚሰሩ እንደዚሁ ኃጢአት የሆኑ የማይጠቅሙ ነገሮች አሉና የጤና ተቋማት እንዲሁም በተለያዩ organization ውስጥ የምትሰሩ ሁላችሁም ኃላፊነቱን እንድትቀበሉ፣ ቤተክርስቲያንን እንደ ቤተክርስቲያን ሕልውናን ጠብቃ ማቆየት እንዲቻል፣ ሀገርን ማቆየት እንዲቻል ሁላችሁንም ቆም ብለን እንድንመለከት እንድናይ በእግዚአብሔር ፍቅር እናሳስባለን ማለት ነው።
የእግዚአብሔር የአምላካችን ስም የተባረከ ይሁን። በዚህ ሰዓት የኢትዮጵያ ወጣቶችን ወክለን በእግዚአብሔር ፊት እየወደቅን እየጸለይን ነው። የእግዚአብሔር ቃል እንደሚል አቤቱ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አድስ እንደሚል በብዙ ውድቀት፣ በብዙ ሽንፈት፣ በብዙ አስቸጋሪ ሁኔታዎች ውስጥ ያሉ የኢትዮጵያ ወጣቶችን ወክለን በእግዚአብሔር ፊት እንወድቃለን። ያ ብቻ አይደለም። እንደ ወጣት አገልጋዮች፣ እንደ ቤተ ክርስቲያን እንደሚገባ ማድረግ ሲገባን ያላደረግናቸው ነገሮች በእግዚአብሔር ፊት ንስሐ እንገባለን። እጆቻችንን በእግዚአብሔር ፊት አንስተን እንጸልያለን። እግዚአብሔር ባለብዙ ምሕረት፣ እግዚአብሔር ባለብዙ ቸርነት፣ እግዚአብሔር ባለብዙ ርኅራሄ በዚህ ሰዓትና ጊዜ በፊትህ እንጸልያለን። የኢትዮጵያን ወጣቶች ይዘን በፊትህ እንወድቃለን። ያሉበትን እግዚአብሔር ሆይ አስቸጋሪ ሁኔታ ታያለህ። ያሉበትን ብዙ መከራ፣ ብዙ ጉስቁልና ትመለከታለህ። ጌታ እግዚአብሔር ሆይ በዚህ ሰዓትና ጊዜ ምሕረት ካንተ ዘንድ እንዲሆን በጌታ በኢየሱስ ስም እንጸልያለን። እንድትራራልን ጌታ እግዚአብሔር ሆይ እንጠይቅሃለን። ጌታ እግዚአብሔር ቅዱስ አባት ሆይ በብዙ ውድቀት፣ በብዙ የሞራል ውድቀት፣ በብዙ የስነ ምግባር ውድቀት፣ በብዙ እግዚአብሔር ሆይ አንተን የማያከብር ነገር ውስጥ አለን። ዛሬ ምሕረትህ በእኛ ላይ እንዲመጣ በጌታ በኢየሱስ ስም እንለምንሃለን። ጌታ እግዚአብሔር ሆይ እንደ ቤተ ክርስቲያን አገልጋዮች በፊትህ ንስሐ እንገባለን። ትውልዱን ወጣቱን በእውነተኛ ደቀ መዝሙርነት መምራት ሲገባን ባልመራንበት እግዚአብሔር ሆይ ካንተ ጋር በትክክል ተዋውቆ አመፃን አሸንፎ መሄድበት እግዚአብሔር ሆይ ስንቅ በአግባቡ ጌታ እግዚአብሔር ሆይ ባላሰነቅንበት ጉዳይ ላይ ምሕረት በእኛ ላይ እንዲሆን እጸልያለሁ። እንድትራራልን እጸልያለሁ። እንድታስበን እጸልያለሁ። ጌታ እግዚአብሔር ሆይ ትውልዱን ካንተ እውነት ልጅህን ኢየሱስ ክርስቶስን ከመመልከት ይልቅ ወደ ልዩ ልዩ ነገር በመራንበት እግዚአብሔር ሆይ ምሕረት በእኛ ላይ እንዲሆን እጸልያለሁ። እንግዳ ትምህርትን ጌታ እግዚአብሔር ሆይ ይሄንን ትውልድ እግዚአብሔር ሆይ አገልጋዮች ባስተዋወቁበት ምሕረት እንጠይቃለን። እግዚአብሔር ሆይ መስቀሉን አኮስሰን ሁሉ ነገር እዚህ ዘንቦ እዚህ እንዲያቧራ ሰማያዊውን ነገር እንዳያይ ባደረግንበት ነገር ጌታ እግዚአብሔር ሆይ ምሕረት እንድታደርግልን ዛሬ እንጠይቅሃለን።
ጌታ እግዚአብሔር ሆይ ተመልከተን። በዚህ ሰዓት በልዩ ልዩ ሁኔታ ውስጥ ያሉ ወጣቶችን ተመልከት። በውድቀት ውስጥ ያሉ ወጣቶችን ተመልከት። እግዚአብሔር ሆይ ዘርዝረን የማንጨርሰው የመከራና የችግር ሁኔታ ውስጥ ያሉ ወጣቶችን ተመልከት። እግዚአብሔር ሆይ አስበን ዛሬ። እግዚአብሔር ሆይ አስበን ዛሬ። እግዚአብሔር ሆይ ተመልከተን ዛሬ። እግዚአብሔር ሆይ እየን ዛሬ። ጌታ እግዚአብሔር ሆይ እንደገና የኢትዮጵያ ወጣቶችን ተመልከት። እንደገና ከዚህ አዘቅት ውስጥ አውጣን እግዚአብሔር። ቤተ ክርስቲያን እግዚአብሔር ሆይ ድርሻዋን ባልተወጣችበት፣ ወላጆች ድርሻቸውን ባልተወጡበት፣ አገልጋዮች ጌታ እግዚአብሔር ሆይ እንደሚገባ እግዚአብሔር ሆይ ወጣቶችን ባላገለገልንበት ምሕረት በእኛ ላይ ይሁን፣ ርኅራሄ በእኛ ላይ ይሁን። ጌታ እግዚአብሔር ሆይ እንለምንሃለን ዛሬ በጌታ በኢየሱስ ክርስቶስ ስም ከዚህ ውድቀት ውስጥ የሚያወጣ ያንተ እጅ እንዲዘረጋ፣ እግዚአብሔር ሆይ በልዩ ልዩ እግዚአብሔር ሆይ እስራት ውስጥ ያሉ ወጣቶች ዛሬ ነፃ እንዲወጡ፣ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም የአባቶችን የወንጌል ተጋድሎ የሚቀጥል ትውልድ እንደገና እንዲነሳ፣ እግዚአብሔር ሆይ እንደገና ይሄንን ወንጌል ይዞ የሚቀጥል ትውልድ ጌታ እግዚአብሔር ሆይ በቤትህ መካከል እንድታመጣ እንለምንሃለን። እግዚአብሔር ሆይ ተመልከተን። እግዚአብሔር ሆይ እየን። እግዚአብሔር ሆይ እንማጸንሃለን። ጌታ ሆይ ቃልህ እንደሚል በደሌን ላንተ አስታወቅኩ እንደሚል ጌታ እግዚአብሔር ሆይ እንደ ወጣቶች የበደልነውን ነገር በፊትህ እናስታውቃለን። እባክህ ምሕረት አድርግልን። ለአገልጋዮች እንደገና ምሕረት አድርግ። እግዚአብሔር ሆይ ካንተ ይልቅ እግዚአብሔር ሆይ ራሳችንን ባስተዋወቅንበት፣ አንተን እንዲከተሉ ሳይሆን ነገር ግን ጌታ እግዚአብሔር ሆይ እኛን እንዲከተሉ ባደረግንበት ጌታ እግዚአብሔር ሆይ ምሕረት በእኛ ላይ እንዲሆን እንጸልያለን። ውድቀታቸውን በአደባባይ ሲገልጹ የሚዲያ ማሞቂያ ባደረግንበት ጌታ እግዚአብሔር ሆይ ምሕረት በእኛ ላይ ይሁን። እራራልን እግዚአብሔር፣ አስበን እግዚአብሔር ሆይ እንለምንሃለን። እንደገና በጌታ በኢየሱስ ክርስቶስ ስም መታሰብ ለወጣቶች ይሁን። እንደገና ከዚህ ውስጥ መውጣት ይሁን። ጌታ ሆይ ምድራችንን በጌታ በኢየሱስ ክርስቶስ ስም እንድታስብ እንጸልያለን። እግዚአብሔር ሆይ እንደ ነህምያ እግዚአብሔር ሆይ የተሃድሶ ምክንያት የሚሆኑ ብዙ ወጣቶችን አስነሳልን። ፍርስራሹን አዳሽ የሆኑ ወጣቶችን አስነሳልን። ጌታ እግዚአብሔር ሆይ በነገር ሁሉ እንድትረዳን፣ የተሃድሶ የለውጥ የእውነተኛ ምልሰት ጊዜ እንድታደርግልን በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ስለነበረን ጊዜ ክብር ሁሉ ላንተ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን።